ረቢ
ፍትሐት ዘወልድ የተሰኘው ጸሎት ቅድስት ቤተክርስቲያናችን የምትጠቀምበት፣ ሕዝበ ክርስቲያኑን ምእመናኑን የምታገለግልበት፣ የኃጢአትን ስርየት የምትሰጥበት ታላቅ ኃይል ያለው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተሰጠ ጸሎት ነው። ይህንን ጸሎት የተዘጋጀው ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በመዋዕለ ሥጋዌው በሚያስተምርበት ወቅት ከሰበከው ስብከት ካስተማረው ትምህርት ላይ ተወስዶ የተዘጋጀ ነው። የዚህ ጸሎት ባለቤት አምላካችን ነው። ጸሎቱ የሚቀርበውም ለእርሱ ለራሱ ለመድኃኒታችን ለኢየሱስ ክርስቶስ ነው። ጸሎቱ ሲጀምር ፍትሐት ዘወልድ እግዚእ እግዚኦ ኢየሱስ ክርስቶስ ወልድ ዋሕድ ቃለ እግዚአብሔር አብ ዘበተከ እምኔነ ኩሎ ማእሰረ ኃጣውኢነ በሕማማቲከ ማሕየዊት እያለ ይቀጥላል። አቤቱ ጌታችን ኢየሱስ ክርስቶስ ወልድ ዋሕድ የእግዚአብሔር አብ ቃል ማሕየዊት መድኃኒትን በምትሆን በሕማም ከኛ የኃጢአታችንን ማሰሪያ ሁሉ ያጠፋ እያለ ነው የሚጸልየው እና ማሕየዊት መድኃኒት በሆነች በሕማም ኃጢአታችንን የደመሰስክልን እያለ ጌታችን መድኃኒታችን ኢየሱስ ክርስቶስን የሚለምን ጸሎት ነው። የጸሎቱን ይዘት ስንመለከት በዮሐንስ ወንጌል በምዕራፍ 20 ቁጥር 23 ላይ ያለውን ነው መነሻ የሚያደርገው። ለእለ ኀደግሙ ኃጢአት ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአት ኢይትኀደግ ሎሙ። ኃጢአታቸውን ይቅር ያላችሁላቸው ይቀርላቸዋል፣ ኃጢአታቸውን ይቅር ያላላችሁላቸው ወይም ደግሞ የያዛችሁባቸውም ደግሞ ኃጢአታቸው ይያዝባቸዋል እያለ ከማረጉ በፊት ለሐዋርያት የሰጣቸው ስልጣን ነው። ኃጢአትን ይቅር የማለት፣ ኃጢአትን በደልን የመደምሰስ ስልጣንን ሰጥቷቸዋል። አስፈላጊ ከሆነ ደግሞ ይቅርም ያለ ማለት ስልጣንን አብሮ አያይዞ ነው የሰጣቸው ማለት ነው። ቅድስት ቤተክርስቲያናችን አብዛኛውን ጊዜ የምትጠቀምበት ይህንን ነው። ኃጢአትን ይቅር የማለትን ስልጣን ትጠቀምበታለች። ነገር ግን በምክረ ካህን፣ በፈቃድ እግዚአብሔር፣ በሕገ ወንጌል፣ በስርዓተ ቤተክርስቲያን የማይጓዙትን ተመክረው ተዘክረው እምቢ ያሉትን ሰዎች ደግሞ አስፈላጊ ከሆነ ያው ኃጢአታቸው ይቅር እንዳይባልላቸው ይደረጋል። ኃጢአታቸው የማይደመሰስ ይሆናል ማለት ነው። ለዚህ ነው ኃጢአታቸውን ይቅር ያላችሁላቸው ይቀርላቸዋል፣ ኃጢአታቸውን ደግሞ ይቅር ያላላችሁላቸው አይቀርላቸውም ብሎ ከሰጠው ስልጣን የተወሰደ ነው ማለት ነው የመጀመሪያው። በሁለተኛ ደረጃ በማቴዎስ ወንጌል በምዕራፍ 18 ቁጥር 18 ላይ ለሐዋርያት ይህንኑ ስልጣን ደግሞ እንደዚሁ ደግሞ ሲሰጣቸው እንመለከታለን። ምንድነው ያላቸው? ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁትም ደግሞ እንደዚሁ በሰማይ የተፈታ ይሆናል ብሎ የማሰርና የመፍታትን ስልጣን ለሐዋርያት ለአባቶቻችን ሰጥቷቸዋል። ይህንን ስልጣን ለነሱ ከመስጠቱ በፊት አምላካችን የሰጠው ለሊቀ ሐዋርያት ለቅዱስ ጴጥሮስ ነው። ይህንንም የሰጠው መቼ ነው? በዚህ በማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 13 ስንመለከት ሰዎች የሰው ልጅ ማን ይሉታል ብሎ በጠየቃቸው ጊዜ የመለሱለት መልስ ኤልያስ ይሉሃል፣ መጥምቁ ዮሐንስ ይሉሃል፣ ኤርሚያስ ከነቢያት አንዱ ይሉሃል፣ በአጠቃላይ ነቢይ ይሉሃል እያሉ በወቅቱ የሚባለውን ነገር መልሰውለታል። እና በዚያን ሰዓት ያላቸው ምንድን ነው? እነሱ ነቢይ ይበሉኝ ወይም ከነቢያት አንዱ ይበሉኝ፣ እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው ስምዖን ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ትክክለኛውን ማንነቱን ትክክለኛውን መልስ መልሶለታል ማለት ነው። ይህ መልስ ከራሱ ስጋዊ ደማዊ ከሆነ አስተሳሰብ የመጣ እንዳልሆነም አምላካችን ተናግሯል። የዮና ልጅ ስምዖን ሆይ በሰማያት ያለው አባት እንጂ ስጋና ደም ይህንን አልገለጸልህምና ብፁዕ ነህ።
የመንግስተ ሰማያትን መክፈቻ እሰጥሃለሁ፣ አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያኔን እሰራታለሁ፣ የሲኦልም ደጆች የገሃነምም ደጆች አይችሏትም። የመንግስተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የተፈታ ይሆናል ብሎ መጀመሪያ ለሊቀ ሐዋርያት ለጴጥሮስ ሰጥቶታል። ይህንንም በጓደኞቹ በደቀ መዛሙርቱ ፊት ነው የሰጠው። ከዚያ በሐዋርያት መካከል ምን አይነት ሁኔታ ተፈጠረ ማለት ነው? የጴጥሮስ ስልጣን ከነሱ ስልጣን እንደተለየ አድርገው ይመለከቱ ነበር። በውስጣቸው የኛ ስልጣን ከጴጥሮስ ዝቅ ያለ ወይም ደግሞ ለጴጥሮስ የተሰጠው ስልጣን ለኛ ያልተሰጠ ስልጣን ነው ብለው ስለሚያስቡ በማቴዎስ ወንጌል በምዕራፍ 18 ቁጥር 1 ላይ ቅሬታቸውንና ጥያቄያቸውን አቅርበዋል። ምንድነው ያሉት? ጌታ ሆይ፣ በመንግስተ ሰማያት ከሁሉ የሚበልጠው ማን ነው? በመንግስተ ሰማያት ከሁሉ የሚበልጠው ማን ይሆን ብለው ጠይቀውታል። በዚያን ጊዜ መድኃኒታችን ኢየሱስ ክርስቶስ ሕፃንን ጠርቶ በመካከላቸው አቆመና እንዲህ አላቸው፣ እውነት እላችኋለሁ ካልተመለሳችሁ፣ እንደዚህ ሕፃን ካልሆናችሁ፣ እንደ ሕፃናት ካልሆናችሁ ወደ መንግስተ ሰማያት አትገቡም ብሏል ማለት ነው። ስለዚህ ያው ጌታችን አምላካችን የሰጠው ስልጣን የገዥነት ስልጣን ሳይሆን የአገልጋይነት ስልጣን መሆኑን ከነገራቸው በኋላ ራሳቸውን ዝቅ የሚያደርጉበት፣ በትህትና ምእመናንን ሕዝበ ክርስቲያንን የሚያገለግሉበት፣ በጎችን የሚጠብቁበት ስልጣን እንጂ የገዥነት ስልጣን አለመሆኑን ከነገራቸው በኋላ ለጴጥሮስ የሰጠውን ስልጣን ለነሱም ያው መልሶ ሰጥቷቸዋል ማለት ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ለጴጥሮስ የተሰጠውን ስልጣን ለእሱም ሰጥቷቸዋል። ለነሱም ብቻም አይደለም የተሰጠው፣ ይህ ስልጣን እስከ ዓለም ፍጻሜ ድረስ የሚቀጥል ለካህናት አባቶች የተሰጠ ስልጣን ነው። ይህንንም በምንም እናውቃለን? ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ሁሉ እየነገራችኋቸው ደቀ መዛሙርቴ አድርጓቸው፣ እነሆ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ለሐዋርያት ቃል ገብቶላቸዋል። አሁን ሐዋርያት እስከ ዓለም ፍጻሜ የሚኖሩ አይደለም። የሰው ልጅ እድሜ 70 እና 80 ነው ተንባል። የማንኛውንም የሰው እድሜ እንኳን ያላገኙ፣ ወንጌልን በማስተማራቸው የክርስቶስን ስም በመስበካቸው ምክንያት ያለ እድሜያቸው በሰማዕትነት እንደሚያርፉ እና ያረፉ እንደሆነም ያውቃል። ነገር ግን በአጭር ዘመናቸው እንደሚሞቱ እያወቀ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያላቸው ምክንያቱ ምንድነው? በሐዋርያት እግር እየተተኩ በአሰረ ሐዋርያት የሚሄዱትን የአዲስ ኪዳን ሐዋርያት ካህናትን ለማመልከት ነው። ስለዚህ ይህ ስልጣን ለጴጥሮስ፣ ከጴጥሮስ ለሐዋርያት፣ ከሐዋርያት ቀጥሎ ደግሞ አሁን እስካለነው ድረስ ደርሷል ማለት ነው። ከዚህም በኋላም ይቀጥላል፣ ወንጌል ይቀጥላል። ይህ የሚያመለክተው በሚያስተምሩት ትምህርት ክርስቶስ እንደማይለያቸው፣ በሚያጠምቁት ጥምቀት ልጅነትን፣ በሚሰጡት ንስሐ የኃጢአት ስርየትን፣ እንዲሁም ደግሞ በቅዱስ ቁርባን ዘላለማዊ ሕይወትን ለሐዋርያት ለካህናት እንደሰጠና ከዚያ ክህነት ጋር አብሮ እንደሚኖር ለማሳወቅ ነው ማለት ነው። እንግዲህ ጸሎቱ በአጠቃላይ ይህንን ሲመስል ይህ ጸሎት የሚጸለየው መቼ ነው ስንል ቅድስት ቤተክርስቲያን ቅዳሴ በተቀደሰ ጊዜ ይህን ጸሎት ለምእመናን ትጸልየዋለች ማለት ነው። እና በቅዳሴ በስርዓተ ቅዳሴ ብቻ ሳይሆን ጸሎተ አኮቴት፣ ጸሎተ ወንጌል በደረሰ ጊዜ፣ ፍትሐት ምእመናን ከዚህ ዓለም ሲለዩ ፍትሐት ሲፈቱም ይህ ጸሎተ ፍትሐት ይደርስላቸዋል ማለት ነው እና ትልቅ ጸሎት ነው። ከዚያም በተጨማሪ ምእመናን ንስሐ ገብተው ኃጢአታቸውን ተናዘው፣ ኑዛዜ ተናዘው ቀኖና ከተቀበሉ በኋላ የተሰጣቸውን ጾም፣ ጸሎት፣ ስግደት፣ ምጽዋት ከዚያም ሌላ አይነት ቀኖና ሊሆን ይችላል። ያን የተሰጣቸውን ቀኖና ጨርሰው ወደ ካህኑ ወደ ንስሐ አባታቸው ሲመለሱ ይህ ጸሎት ተጸልዮላቸው፣ ጸሎተ ንስሐ፣ ጸሎተ ፍትሐት ተደግሞላቸው፣ ኑዛዜ ተሰጥቷቸው ወደ ቅድስት ቤተክርስቲያናቸው፣ ወደ ቀደመ ቦታቸው፣ ወደ ቀደመ ክብራቸው ይመለሳሉ ማለት ነውና ፍትሐት ዘወልድ የተባለው ጸሎት በጣም ትልቅ ጸሎት ነው። ከዚያ በተጨማሪ በቤት ለቤት አገልግሎት በሕዝበ ክርስቲያን መካከል ችግር ሲፈጠር ምዕመናን ሲታመሙ እንዲሁም በክፉ መናፍስት በሚያዙበት ሰዓት ይህን ጸሎት ደግሞ ሰላም ለኪ ደግሞ በሚያጠምቋቸው ሰዓት ከአጋንንት እስራት ነፃ ይወጣሉ። ያሰራችሁት የታሰረ የፈታችሁት የተፈታ ይሆናል ተብሏልና ያው የሚያስረው የታወቀ ነው። በዲያብሎስ ነው የሚታሰሩት፣ የሚፈታው ደግሞ መንፈስ ቅዱስ ነው ማለት ነው። እና ዲያብሎስ ያሰረውን ሰይጣን የሸመቀውን አባቶቻችን በተሰጣቸው ስልጣን ያው ያስተሰርዩታል በዚህ ጸሎት ማለት ነው። እና ጸሎቱ ታላቅ ጸሎት መሆኑን ልናውቅ ያስፈልጋል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሕዝበ ክርስቲያኑን እንድናገለግልበት የተሰጠ ስልጣን ኃይል ያለው ጸሎት ስለሆነ አምላካችን ይህንን ኃይል ያለው ጸሎት ምእመናን ከኃጢአት የሚነጹበትን፣ ከኃጢአት ኃጢአታቸው የሚደመሰስበትን ይህንን ኃይል ያለውን ጸሎት አምላካችን ስለሰጠን ስሙ የተመሰገነ ይሁን።
ረቢ